ምን ነው? ወዴት ነሽ?
ሊና ዛሬ ምሳ ጋብዛኝ አይደል እንዴ? እሷ ጋር ልሄድ ነው።
ሊና ጋር ልትሄድ መቼ? አሁን ወላ አሁንም?
አሁን ነው የምሄደው። ምሳ ጋብዛኛለች እያልኩ እኮ ነው ደሬ።
እንዴ ታዲያ ምን ለብሰሽ ትሄዳለሽ እንዴ? ታዲያ እንዲሁ ለብሰሽ ነው የምትሄጂ? ተጀምሮ ያላለቀ ልብስ ነው ለብሰሽ የምትሄጂ?
እንዴ ደሬ ፋሽን እኮ ነው ይሄ። ምን ሆነ?
ይሄ ፋሽን እኮ ነው።
ይሄ ፋሽን ነው ደሬ። ምን ነው እንዴ? የከሌ ሚስት አላየሃትም? የሳምሶን ሚስት ምን ለብሳ እንደሄደች እንዴ? ባለፈው ዕለት አላየሃትም? ቁምጣ ለብሳ baby ለብሳ አላየሃትም?
አሁን እንደዛ ትሄዳለች ማለት ነው።
እንዴ ደርዬ፣ ታዲያ እኮ ፋሽን ነው። ጓደኞቼ የት ደርሷል? አንተ ለዚህ ሱሪ ትናገረኛለህ?
ገና ለይሽ በቃ ባዶ ለምን አትሄጂም ታዲያ? ባዶ ለምን አትሄጂም?
እንዴ ሰውዬ አይደል እንዴ?
ይሄ አ አንቺ እንደነሱ ሆናለሁ ብለሽ በቃ ባዶ ማለት ነው እንዴ?
ይቀራል።
ወይኔ ጉዴ! አንቺ በልበል አንቺ አሁን ወንድ ነሽ ወላ ሴት ነሽ?
እንዴ ደሬ፣ ምን ሆኜ ነው ያገባከኝ? ሴት ሆኜ እኮ ነው ያገባከኝ።
አሁንማ ወንድ ሆንሽ እንጂ ወንድ ነሽ እንጂ እንደዛ ለብሰሽ ሴት ነው ማን?
ወንዶች እኮ እንዲህ እየለበሱ ነው። አሁን ይሄ ልብስ ምን ሆነ? ምን ይወጣዋል እንዴ ደሬ? ሁልጊዜ በቃ እኔ
እንዴ ሁለት ወንድ እኔ አሁን ሚስቴ ነው። እዚህ ቤት ውስጥ ሁለት አባወራ አይኖርም። እዚህ ቤት ውስጥ እንዴ ይሄ አባወራ ነው የሚባለው እንጂ እማ ሴት አይደለችም። ትሰማለሽ? እዚህ ቤት ውስጥ ሁለት አባወራ አይኖርም። ከዛሬ ጀምሮ እኔ የገዛልሽ ልብስ ነው ብቻ ነው የምትለብሰው። አይሆንም እንደዛ።
እሺ እንደዛ ካልሆነ እኔም ደግሞ እዚህ ቤት ውስጥ የምፈልገውን ነገር እንዲሟላልኝ እፈልጋለሁ። እንዴ ምንድን ነው አሁንስ አልበዛም?
አይ ሁለት አባወራ አይኖርም። ግቢ ወደ ቤት ግቢ። ሴት ነው ወንድ ብዬ ነው አብሮ የምኖረው። ይሄማ ሚስቴ ነው ሚስቴ እኔ ነው እንደውም ሴት ነው የሚመስለው እንጂ እሷ ወንድ።
በቃ እኔ የምለው አይሆንም ማለት እዚህ ቤት ውስጥ እሱ የሚለው ነው የሚሆነው። ወይኔ እሺ አሁን ምንድን ነው የምላቸው ለጓደኞቼ? ጓደኞቼ ምን አይነት ባል ነው የሰጠከኝ? ምን ሆነ? ቆይ ሱሪ ምን ይወጣዋል? ደግሞ እኮ እነሱ ያኛል ብዬ በውድ ነው የገዛሁት፣ በውድ። እሺ አሁን ማን ሊያየኝ ነው? የት ለብሼው ሊሄድ ነው? ፌስቡክ ላይ እንዳለ ፌስቡክ እንዳትጠቀሚ፣ net እንዳትጠቀሚ ብሎኛል። ቄሶዬ mind zero ሊያደርገኝ ነው ዘንድሮ። እንዲያው ኧረ አምላኬ እንዲያው ስራ ፈልገህ ስጠው፣ ከዚህ ቤት አስወጣልኝ።
ቆንጂዬ ገባሽ አይደለም እንዴ?
የት ሄዳለሁ?
ምንድን ነው? ምን አስናደደሽ? አንቺ ለእኔ ሁሉ ነገሬ ነሽ። አንቺ ለእኔ ሁሉ ነገሬ ነሽ። ገዝቼ አምጥቼልሻለሁ።
ምንድን ነው እሱ?
ልብስ ነው። ከእንግዲህ በኋላ የደረጀ ሚስት እንደዛ ለበሰች፣ የእከሌ ሚስት እንደዛ ለበሰች፣ የጀማል ሚስት እንደዛ ለበሰች፣ የገብረ ክርስቶስ ልጅ እንደዛ ለበሰች የሚባል አልሰማም። አንቺ የኔ ሚስት ነው እንጂ የሌላ ሚስት አይደለም። ራስሽን ሆኚ ቆንጆ እዴ ታሪክሽን ሆኒ። እንደ አሁን ለምን ፈረንጅ ትሆናለሽ? የፈረንጅ ኑሮ አትኑሪ፣ የራስሽን ኑሮ ኑሪ።
ደርዬ እኮ የፈረንጅ አይደለም። ሁሉም ኢትዮጵያዊ ሴቶች እኮ እየለበሱት ነው።
ከታሪካችሁ ምንም አልለመዳችሁም እናንተ ከታሪካችሁ ከባህላችሁ። እንዴ አገራችን ስንት ባህል አለ፣ ስንት ባህል እንደዛ ራቁት ትሄዳላችሁ። በቃ ምን ቀራ ይሄ ቆንጆ ምን ቀራ? በቃ ራቁትሽ ነው።
በቃ እሺ፣ አሁን ምንድን ነው የገዛክልኝ?
አሁን ገዝቼ የመጣው ስለምወድሽ እንደዛ ለብሰሽ ትሄዳለሽ። እንደ ኤኬሌ ሚስት እንደ ኤኬሌ ሚስት ለብሳለሁ ማለት የለም።
እሺ ምንድን ነው የገዛክልኝ?
ከእንግዲህ በኋላ እንደዛ ለብሰሽ ነው እንጂ እንትን ምናምን አይደለም። ለምን ታየኛለህ?
ምንድን ነው የምለብሰው?
ይሄ እኮ ነው።
ይሄማ ቤቱ ሞልቶት የለ እንዴ?
ቤት ከሞላ ለምን ራቁት ትወጣለች ታዲያ? ቤት ከሞላ እንደዛ
ዛሬ እኔ ከሰው እኩል አድርገኝ። እንደዚህ አይነት አለባበስ ለብሼ አልኖርም።
ከእንግዲህ በኋላ እዚህ ቤት ውስጥ ሁለት ወንድ አይኖርም። እኔ ምኑ ነገር ብቻ ነው የምትለብሰው፣ የሚገዛልሽ ነገር ብቻ ነው የምትለብሰው። ከእንግዲህ በኋላ እኔ የሚገዛልሽ ልብስ ብቻ ነው የምትለብሰው። ይሄንን ብቻ ልበስ። ራቁቴን ማየት ቤት እቺ ቤት ውስጥ ሁለት ወንዶች አይኖርም። አበዛች እቺ ደግሞ ይሄ ሚስቴ ነው ብዬ እንትን ብዬ።
ምን ላድርግ? ለብሰዋለሁ። መቼም በኮባ አልሄድ።
ነይ ከፀሐይ እዚህ አካባቢ።
እዚህ ጋር ይሻላል። አንተ ራስህ በፀሐይ ያነበብክ አይደል?
እንዴት ሰው እንደሆንሽ አየህ፣ ሰው ትመስላለሽ። አሁን ቅድም ሰው አትመስልም እኮ እንጂ እኔ አንቺን ስለምወድ እኮ ነው። አንቺ ራቁትሽን በቃ ወረቀት አረግሽ እንጂ ራቁትሽን። በክብር ስትለብስ ክብር በቃ እኔም ይከበራለሁ። ስለዚህ ነው ቆንጆ አድርጊኝ። እንደ ሌላ ሰው አትሁኚ። እንደ ሌላ ሰው እንዴት እንደምታምር እንደዛ ሁሌም ውጭም ስትሆኚ እንደዛ በጣም ነው የምወድሽ። እንደዛ አንቺ ስትለብስ ምንድነው ይሄ ደግሞ? ምንድነው ይሄ? ቆንጂት?
ፀጉር ነው።
ይሄ ፀጉር? ይሄ ምን ፀጉር ነው ይሄ?
የአፄ ቴዎድሮስ ልበል? የራሴ ፀጉር ነው።
እንዴ ማታ ማታ የት ነው የምሄዱ ታዲያ?
አውልቄ ሰቅለዋለሁ። ቦታ አለው።
ፋሽን ነው።
ዳሬ።
እ?
ምን ነው ዛሬ ነው እንደ አንተ እኔን ያወከኝ?
ላቀን ማታ ማታ የት ነው የት የሚሄዱ ይላል። ይሄ አሁን እኔ
የአፄ ቴዎድሮስ ፀጉር አለ እንግዲህ ታውቀዋለህ ከየት እንደሚመጣ ይሄ ፀጉር።
ከእንግሊዝ ነው አመጣሽ?
ከህንድ ነው። ዳሬ ሙት ከህንድ ነው። እንዴ!
ወይኔ ወይኔ!
ከህንድ ነው ያስመጣው።
ወይኔ የአሁኑ ሴቶች በቃ አበዱ ማለት ነው። አንቺ ብቻ ነው እንጂ ሌሎቹ አበዱ። እንደ እብዶቹ ሆናለሁ ካልሽ መቼም አይሳካልሽም ቆንጆ። እንዲህ ምን እያደረክ ነው? ምን እያደረግሽ ነው?
ልተለትለው።
ወይ ለምን ልተለትለው?
አዎ።
አዲስ ልብስ እንደዛ ትቀዳለሽ እንዴ?
ዳሬ ትልተላ እኮ ነው ፋሽን።
ወይኔ ጉዴ!
እንዴ ዳሬ ትልተላ እኮ ፋሽን ነው።
ትልተላ ፋሽን ነው።
አዎ።
አንቺ ይሄንን ከተለተልሽ
እንዴ ዳሬ፣ እንዴ ዳሬ።
Hey there. Subscribe to my channel. And also press this bell icon, so you never miss any new updates, 'cause whenever we upload new video you will get a notification on your phone.